ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዚች አጭር ደቂቃ ውስጥ፣ በዚች አጭር ቆይታ ውስጥ አንድ ሀሳብ ወደ እናንተ አቀርብላችኋለሁ። ሀሳብና አስተያየት ካላችሁ ከስር ጻፉልኝ። እንወያያለን፣ እንመካከራለን። አንዱ ከአንዱ ይማራል። በመወያየት ትልቅ ነገር ይመጣል የሚል አቋም አለኝ። ይሄ የግለሰብ አቋም ነው። ቀደም ብዬ እንደጠቀስኩላችሁ እንግዲህ በርዕሱ ላይ እንደተመለከታችሁት ማታ ማታ ምን ይደረጋል፣ በተለይም ደግሞ በፍቅረኛሞችና በባለትዳሮች ማታ ማታ ምን ቢያደርጉ ጥሩ ነው? አብዛኞቻችን የማናውቀው ግን እነሱ የሚያደርጉትን ነገር ያካፈሉኝና ያነበብኩትን ነገር እንግዲህ ወደ እናንተ አድርሳችኋለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? ማታ ማታ ጊዜያችንን አሪፍ አድርገን እንድናሳልፍ፣ ለሚቀጥለው ቀናት የተነቃቃና አሪፍ ጊዜ እንድናሳልፍ፣ ላገቡ ላላገቡም ደግሞ በርቀት እንደምትኖሩ ሰዎች ጠቃሚ ነው ብዬ አስባለሁ። ስትጋቡ ብትሞክሩት ውጤታማ ትሆናላችሁ። ምክንያቱም ሰው የሚያውቀው ነው እንግዲህ የሚኖረው፣ ሳያውቅ በጨለማ ውስጥ መሄድ አስፈላጊ አይደለም የሚል ሀሳብ አለኝ። ማታ ማታ ምንድን ነው የሚደረገው? የመጀመሪያው ነገር ቢደረግ አሪፍ ነው ብዬ የማስበው ነገር አሁን እየተለመደ የመጣው ምንድን ነው? ወንድና ሴት ሆነን ፍቅረኛሞች ሆነን ባጭሩ ምግብ አብረን ብንሰራ በጣም አሪፍ ነው። ለምሳሌ እሷ ምግብ እየሰራች እያለ የምታቁላላ ከሆነ ሌላ ነገር አንተ ልትከትፍላት ትችላለህ፣ ሳህን ልታጥብላት ትችላለህ፣ ብዙ ነገሮች የሚሰሩ ነገሮች ልታቀብላት ትችላለህ። ቁጭ ብለህ አብረህ ብትሰራ እርግጠኛ ነኝ እህቶቻችን በጣም ደስ የሚላቸው ይመስለኛል። ይሄ ሲባል ግን እሷን ከጓዳ አስወጥተህ አንተ የቤት እመቤት እንዳትሆን ደግሞ ጥንቃቄ ማድረግ መቻል አለ። በአንዳንድ እህቶች ስለማይወዱ ማለት ነው። የሚወዱ አሉ። ወንዶች ያው ሰርተውላቸው ምናምን ሲያበሏቸው ቁጭ ብለው ጸዳ አድርጓቸው ምናምን እነሱ ዘና ብለው ወንዶች cook አድርጎ ምናምን ሲያመጡላቸው የሚወዱ አሉ። አንዳንዴ ግን ሴቷን ከጓዳ ምናምን አስወጥተህ ብቻ ተቆጣጥረህ ላብስል ምናምን ካልክ የማይመቻቸው ስላሉ ጥንቃቄ ማድረግ አለብን። ነገር ግን መርዳት ግን አሪፍ ነገር ነው። ምክንያቱም ደክሟት ልትመጣ ትችላለች። ደክሟት ሊሆን ይመጣል። ለእሷ ሞራል ነው አጠገቧ ሆነህ ብትሰራ ማለት ነው። እና ይሄ አሁን አሁን ጊዜ ወንድሞቻችን እየለመዱት የመጣሁትና አሪፍ ነገር ነው ብዬ አስባለሁ። መበረታታት መቻል አለበት። ይሄ በነገራችን ላይ ቦንድ በሁለታችሁ መካከል ያለውን ፍቅር ያጠነክራል እንጂ እንድጠላ አያደርግም። እና አንዳንድ ወንድሞች እንዲያውም የሚጠሉበት ነገር ምንድነው? ወደ ጓዳ ግቢ፣ ይሄ ጓዳ ስራ ምናምን የሚል አስተሳሰብ ወንድ ካለ ተበልቷል፣ በአሁን ዘመን አይሰራም ማለት ነው። አገኛለሁ ሚስት ወይም ደግሞ ፍቅረኛ አገኛለሁ ብለህ ካሰብክ ተበልተሃል። የለም፣ በአሁን ጊዜ እህቶቻችን ነቅተዋል። በሁለተኛ ደረጃ ደግሞ ማታ ማታ መስራት ያለብን ነገር ምንድነው? ምግብ ከሰራን በኋላ ቀደም ብዬ እንደጠቀስኩላችሁ አብሮ መመገብ በጣም አሪፍ ነው። አሁን አሁን እንጀራውን ቁርጥ እየሆነ መጥቷል፣ መለያየት ሆኗል። ይሄ ነገር መቅረት መቻል አለበት። ለምንድን ነው ብዬ ብዙ በፊት በማህበራዊ መብላት፣ አብሮ መብላት በነገራችን ላይ ፍቅርን ያዳብራል። እና አብሮ መስራት ብቻ ሳይሆን አብሮ መብላት ደግሞ ኢትዮጵያውያን የለመድነው ነገር አብሮ መብላት ላይ በጣም ጎበዝ ነው። ይሄ ነገር መቀጠል መቻል አለበት። ከቻል ብቻችሁን ከሆናችሁ፣ ቤተሰብ ከሌለ፣ ቤተሰብ ካለ ሻማ ምናምን እናድርግ ብለህ አስቸጋሪ ነው። ነገር ግን ብቻችሁን ከሆናችሁ ሻማ አብርታችሁ ብትበሉ፣ የተራራቃችሁ ሰዎችም ደግሞ ምግብ እንኳን አንዳንዴ ምን ማድረግ ትችላላችሁ መሰላችሁ? ይሄ እኮ ቀላል ነው። ምግብ ስትሰሪ የሆነ ነገር እየሰራሽ የተደዋወላችሁ ከሆነ፣ የተራራቃችሁ ከሆነ ይሄን እየሰራሁ ነው እንዴት እንዳርገው ምናምን እያላችሁ የማይቆጥሩባችሁ፣ በተለይ በዋይፋይ ከሆነ መነጋገር ትችላላችሁ። ምግብ አንቺም ስትበይ እንብላ ምናምን ላጉርስህ ብትይ በርቀት ነው የሚገኘው፣ ግን ምን ያህል feel እንደሚያደርግና እንደሚደሰት መመልከት እንችላለን። ለሁሉም ይሰራል። በነገራችን ላይ አብረው ለሚኖሩ ተራርቀውም ለሚኖሩ የማታ ማታ ጊዜ በጣም አስፈላጊ ነው ብዬ አስባለሁ። ከዚህ በተጨማሪ ጨዋታ፣ ተራርቆ ለሚኖሩ ቀልድ ምናምን ቀልድላት፣ በጣም የድሮውን ታሪክ ምናምን እያነሳ አዲስ ያጋጠመህን ነገር creative ሆነ አጫውታት፣ ሊደብራት ይችላል እኮ። ይህን ነገር ማድረግ አለ። በአብራችሁ የምትኖሩ ደግሞ ከሆነ ካርታ መጫወት አሪፍ ነው። አንዳንዴ ቼዝም መጫወት፣ ቤት ውስጥ ደግሞ በቀላሉ ደግሞ እነዚህ ነገሮች ካልተመቹ ዳማ ምናምን መጫወት ይቻላል። የአባቶቻችንም ቢሆን። እና በዛ ላይ ውድድር ማድረግ አንዳንዴ ካሸነፍካት ያው የምትፈልገውን ነገር እሷ ብዙ ጊዜ የምትከለክልህን ነገር ማግኘት ትችላለህ። ካሸነፈችም ደግሞ እሷ የደበራትንና ልታደርግላት የምትፈልገውን ነገር ካለ ታደርጋለህ ማለት ነው። ከተሸነፍክ ምርጥ የምትወደውን ልብስ ልትገዛ ትችላለህ። የምትፈልገውን ነገር ልታደርግ ትችላለህ። ጨዋታ በጣም ወሳኝ ነው። እነዚህ ነገሮች ብትለምዱ በስልክም እኮ እነዚህ ጨዋታዎችን ጥያቄና መልሶችን እንትን ማለት ይቻላል። ስለዚህ ይህንን ብናደርግ ማታ ማታ የበለጠ ትርፋማ እንሆናለን። ከዚህ በተጨማሪ አብረን የምንኖር ሰዎች ደግሞ መጠጥ አንዳንዴ ከአረቄ ውጪ ማለት ነው። እንደ ሀገራችን ያው ክፍለ ሀገር ምናምን ጠላ አለ፣ ጠጅ ምናምን አለ። አሁን በእርግጥ እነዚህ ነገሮች እየተበረዙ original ነገሩ እየጠፋ ነው። እህቶቻችንም አብዛኛዎቻችሁ እየረሳችሁት ነው። ነገር ግን ባይኖርም እንኳን አሁን በቢራ ምናምን ተተክቷል። ሳይበዛ ሰክረን ወደ መደባደብ ውስጥ ከመግባታችን በፊት ትንሽ ትንሽ ሞቅ እስኪለን ድረስ አንድ ሁለት ብንል መልካም ነው። እቤት ውስጥ ነው። ከቤት ውጭ ግን አስቸጋሪ። ከቤት ውጭ ጠጥተህ መጥተህ እሷ ምንም በባዶ ሆዷ እንዴት ነው ልትግባቡ የምትችሉት? ስለዚህ ይሄ አይሆንም። ከጠጣችሁም በቤታችሁ ይዛችሁ ገብታችሁ አንድ ላይ ብትደሰቱ አሪፍ ነው የሚል ሀሳብ አለኝ። ከዚህ በተጨማሪ ማታ ማታ ላይ ፊልም ደግሞ የፍቅር ፊልም ብታዩ አብራችሁ እና በዛ ፊልም ላይ ብትወያዩ፣ የ family የቤተሰብ ፊልም፣ ብዙ አይነት ፊልሞች አሉ። ኮሜዲ ፊልሞችን ብታዩ እንደዚህ እንደዚህ አይነት ነገሮች የበለጠ በመሀላችሁ ያለውን ጊዜ ያጣፍጧል። አንተም ደግሞ እቤትን የምትናፍቅ ሰው ትሆናለህ። አለበዛ ግን ማምሸቻ ወይ መጠጥ ቤት የእሷን ጭቅጭቅ ምናምን፣ ብዙ ሰው እኮ የሚጣላው በነገራችን ላይ በዚህ እነዚህን ነገሮች ባለማድረጉ። እነዚህን እስኪ እንሞክራቸው ቤታችን ውስጥ። ስለዚህ ውጭ ወጥተህ ከምትጠጣ ቤት ውስጥ enjoy ብታደርግ፣ እንደውም እህቶቻችን አንዳንዴ አንድ ራሱ ይበቃቸዋል። ለብዙ እህቶቻችን ያው ስላለመዱ ግን ደስ ይላቸዋል። በእሷ ደስታ በእሷ ሳቅ ውስጥ ደግሞ እላቸዋለሁ። በተወሰነች paragraph፣ የተወሰነች አንቀጽ አንቀጽ ክፍል የመጽሐፍ ቅዱስ ወይ የቁርአን ክፍል ልክ እንደየ ሃይማኖታችን ብታነብለት የሚገርም እንቅልፍ ነው የሚወስዳት፣ ትረጋጋለች። ይህን ነገር ሞክሩት። ልብ ወለድ እየከፋፈልክ chapter ኡን እየከፋፈልክ ብታነብላት then ነገ ምን ያነብልኛል ብላ expect ታደርጋለች። በአካል ያለም ሰው ደግሞ እንደዚህ ያደርግ እንቅልፍ እንዲወስዳት ብታደርግ ለአንተም ደስታ ይሰጣል፣ እሷም ደስ ይላታል። ግጥም ብታነብላት እንደዚህ አይነት ነገሮች አሪፍ ናቸው ብዬ አስባለሁ። ይሄን ግን ተጠቀሙበት፣ በጣም ይሰራል። በእውነት ነው የምላችሁ። በተለይ በስደት የምትገኙ ይሄ ከመጽሐፍ ቅዱስ ከቁርአን ጋር ልክ እንደ ሃይማኖታችን የምናነባቸው ንባቦች በጣም አሪፍ ናቸው። የተወሰነ ነገር ብታነብለት ለእሷ ጽናት ይሰጣል። በሁለታችሁ መካከልም የስሜት ቁርኝት የመተማመን ሁኔታ ይፈጥራል። እውነቴን ነው የምላችሁ፣ ይሄ በጣም ጠቃሚ ነገር ነው። ከዚህ በተጨማሪ በተራራቃ የምትገኙ በአካልም ያላችሁ ዳንስ ብትደንሱ፣ ማትችል እንኳን ቢሆን እንደምንም ጎብጠህ ተፍጨርጭረህ እንኳን ብትደንስላት ብትጨፍርላት የሆነ ሙዚቃ ከፍታችሁ ማታ ደስ ይላታል እና ያን ነገር ብትለምዱ፣ ከቻልክ ደግሞ እሷን ማስለመድ፣ አንዳንዴ ደግሞ አብራችሁ ወዝ ወዝ ማለት በቃ እርስ በርስ መጨፈር ምንድን ነው በቃ ያልፋል እኮ ሁሉም ነገር። ይሄ ነገር እንደ ነገር ትዝታ ሆኖ መልካም ነገር ይመጣላችኋል ብዬ አስባለሁ። አንዳንዴ ደግሞ በመንፈሳዊ ጊዜያችሁ የመንፈሳዊ መዝሙሮችን መስማት እንደየሃይማኖታችን መንዙማውንም መዝሙሩንም መስማት አስፈላጊ ነው ብዬ አስባለሁ። ጨዋታና ብዙ ነገሮችን ማድረግ አስፈላጊ ነው። መጨረሻ ላይ ደግሞ አሁን ድሮ ሬዲዮ እንሰማለን፣ ለምሳሌ ትረካዎችን በየክፍል ክፍል፣ አንተ ደግሞ በዛ ቦታ አንተ ተረት ብትነግራት፣ በእውነት ነው የምልህ፣ ጠቃሚ ጠቃሚ እየፈጠርክም እየጨመርክም እንትን እያልክም አዳዲስ ተረቶችን ብታወራላት then ደስ ይላታል የሚል ሀሳብ አለ። እህቶች ይሄ ነገር ደስ አይላችሁም? ወንዶች እንደዚህ ቢያደርጉላችሁ እስቲ እናንተስ ምን ትላላችሁ? እኔ እርግጠኛ ነኝ ይሄ ነገር ደስ የሚል ነገር ነው። መሰለቻቸት እንግዲህ ቀደም ብለን እንደነገርኳችሁ በሙዳይ መረጃ በአዲሱ ቻናላችን ላይ subscribe በማድረግ የቤተሰብ አባል ሁኑ። አሪፍ አሪፍ መረጃዎችን ወደ እናንተ እናደርሳችኋለን ብዬ አስባለሁ። እናንተስ ምን ትላላችሁ? ሀሳብና አስተያየት ካላችሁ ከስር ጻፉልኝ። በሌላ ጠቃሚ ቪዲዮ እንገናኛለን። Thank